ስለ ሳውዲ አረቢያ ያልተሰሙት ድንቅ እውነታዎች። ሀገራት የራሳቸው የሆነ ድንቅ ታሪክ፣ ባህል፣ ተፈጥሮና አስተዳደራዊ መዋቅር አላቸው። ታዲያ አብዛኞቹ ሀገራት በውስጣቸው የሚይዙት ባህል፣ ታሪክና ተፈጥሮ የሚደንቅ ነው። ከነዚህ ሀገራት መካከል ደግሞ ብዙዎቻችን የምናውቃት ሳውዲ አረቢያ አንዷ ናት። ይህችን ሀገር ብናውቃትም እስካሁን ብዙም ያልተሰሙና የተለዩ እውነታዎችን በውስጧ ይዛለች። ለመሆኑ ስለ ሳውዲ አረቢያ ያልተሰሙት እውነታዎች የትኞቹ ናቸው? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ የምትገረሙባቸውን ስለ ሳውዲ አረቢያ ያልተሰሙ እውነታዎች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። መጀመሪያም ሳውዲ አረቢያ አሸዋን በመግዛት ወደ ሀገሯ ታስገባለች። ይህ ለብዙዎች እንዴት የሚያስብል ጥያቄን ያስነሳል። ምክንያቱም እንደ ሀገር አሸዋማ አይነት በረሃን በመያዝ ከዓለም አንደኛ ናት። ይኸውም የሳውዲ አረቢያ በረሃ በአሸዋ ክምር የተሞላ ነው። ቢሆንም ይህች ሀገር አሸዋን ከአውስትራሊያ በመግዛት ወደ ሀገሯ ታስገባለች። ለዚህ እንደ ምክንያትነት የሚነሳው የሳውዲ አረቢያን በረሃ የሸፈነው አሸዋ ለኮንስትራክሽን ስራ መዋል የማይችልና ጥቅም የሌለው ነው። ታዲያ ይህች ሀገር ለምትሰራቸው ህንፃዎች፣ መንገዶች ሆነ የተለያዩ መሰረተ ልማቶች ግዴታ አሸዋን ከአውስትራሊያ ወደ ሀገሯ ታስገባለች። በዚህም ሳውዲ አረቢያ ወደ ሀገሯ ከምታስገባቸው ምርቶችና ጥሬ ዕቃዎች መካከል አሸዋ በ879ኛ ደረጃ ላይ ተቀምጧል። አሁን ላይ ሀገሪቱ ከአውስትራሊያ በተጨማሪ ከቤልጅየምም አሸዋን ታስገባለች። ሌላው ሳውዲ አረቢያ ምንም አይነት ወንዝ የሌላት የዓለማችን አንዷ ሀገር ናት። ዝናብም ቢሆን በዚህች ሀገር በዓመት ውስጥ ለጥቂት ቀናቶች ብቻ ይዘንባል። ታዲያ ሀገሪቱ ንጹህ የመጠጥ ውሃን ከየት የምታገኝ ይመስላችኋል? ሳውዲ አረቢያ በውሃ እጥረት ከሚሰቃዩ ሀገራት መካከል አንዷ ነበረች። በረሃ ላይ እንደመገኘቷ ያላት የንጹህ መጠጥ ውሃ ማግኛ መንገድ የተገደበ ነው። ለረጅም ዓመታትም ተሰቃይታበታለች። ከቅርብ ጊዜ ወዲህ ግን ሳውዲ አረቢያ የውሃ ችግሯን መፍታት ችላለች። ይኸውም የውቅያኖስ ውሃን የሚያጣራ ቴክኖሎጂን በመጠቀሟ ነው። ሳውዲ አረቢያ በውቅያኖስ ውሃ የተከበበች ብትሆንም ውሃው ጨዋማ በመሆኑ ለመጠጥነት አይውልም ነበር። አሁን ግን ይህ ውሃ ተጣርቶ ለመጠጥነት ለሕዝቡ እየቀረበ ይገኛል። በዚህም የሳውዲ አረቢያ የውሃ እጥረት ሙሉ በሙሉ መፈታት ችሏል። በሀገረ ሳውዲ አረቢያ የፍቅረኛሞችን ቀን ማክበር ትልቅ ወንጀል ነው። ሳውዲ አረቢያ በሀገሯ ለሚኖሩ ዜጎች ከከለከለቻቸው ነገሮች መካከል ዋነኛው የፍቅረኛሞችን ቀን ማክበር ነው። እንደ ሳውዲ አረቢያ መንግስት ገለጻ Valentine Day ወይንም የፍቅረኛሞች ቀን ልጆችን በማሳሳት ወዳልተፈለገ ግንኙነት ውስጥ የሚከትና የአልኮል መጠጥን የሚያበረታታ ነው። በዚህም ሀገሬ ላይ በጭራሽ አይደረግም ስትል ከልክላቸዋለች። በፍቅረኛሞች ቀን ማለትም በ February 14 ማንም ሰው ቀይ በቀይ ልብስ ለብሶ መንቀሳቀስ አይችልም። በተጨማሪም በዚህ ቀን ቀይ አበባንና teddy bear የተሰኙትን አሻንጉሊቶች መሸጥ በእስር ያስቀጣል። ከዚህ ሕግ በተጨማሪ በሳውዲ አረቢያ ወንድና ሴት መንገድ ላይ መሳሳም፣ እጅ ለእጅ ተያይዞ መሄድ ሆነ መተቃቀፍ አይፈቀድም። ለዚህ ምክንያቱም ይህንን የሚያደርጉ ሰዎች ህዝቡን ንቀዋል ተብለው ስለሚታሰቡ ነው። ይህንን ሕግ የሚጥሱም በእስራት ይቀጣሉ። ሌላው የዓለማችን ትልቁ ኤርፖርት የሚገኘው በሀገረ ሳውዲ አረቢያ ነው። ዓለም ላይ በቀን ውስጥ በርካታ አውሮፕላኖችን ከሚያስተናግዱ ሀገራት መካከል ሳውዲ አረቢያ ዋነኛዋ ናት። ታዲያ ይህንን የአውሮፕላን ፍሰት ለመቆጣጠር ሀገሪቱ በንጉስ ፋህድ የተሰየመ የዓለማችንን ትልቁን ኤርፖርት መገንባት ችላለች። አየር መንገዱ ከተመሰረተ 24 ዓመታትን ያስቆጠረ ሲሆን በዓመትም 10 ሚሊዮን ደንበኞችን ያጓጉዛል። ውስጡ እጅጉን ውብና ቅንጡ ሲሆን ዓለም ላይም የሚወዳደረው ሌላ ኤርፖርት አልተገኘለትም። ኤርፖርቱ አሁን ድረስም የሳውዲ አረቢያ ምልክት እንደሆነ ቀጥሏል። ሳውዲ አረቢያ ግመሎችን በመግዛት ወደ ሀገሯ ታስገባለች። ሳውዲ ከ1.1 ሚሊዮን የበለጡ ግመሎች በሀገሪቷ ውስጥ አሏት። ዓለም ላይም ግመሎች በብዛት ከሚሻሻጡባቸው ሀገራት መካከል ሳውዲ አረቢያ ዋነኛዋ ናት። ታዲያ ብዙዎች የግመሎች መነሻና ግመሎች በብዛትን በመያዝ ሳውዲ አረቢያ ላይ የሚደርስባት የለም ብለው ያስባሉ። ነገር ግን ይህ ሐሰት ነው። በግመል ምርት ከዓለም ቀዳሚዋ አውስትራሊያ ናት። ሳውዲ አረቢያም የአውስትራሊያ ግመሎችን በመግዛት ወደ ሀገሯ ታስገባለች። ይህም ለበርካቶች አስገራሚ የሆነ እውነታ ነው።
ሳውዲ አረቢያ ከዓለም ሀብታም ሀገራት መካከል በ31ኛ ደረጃ ላይ የምትገኝ ሀገር ናት። ሳውዲ 34.4 ትሪሊዮን ዶላር የሚያወጣ ሀብት በመሬቷ ውስጥ እንዳለ ይታመናል። ከነዚህ የተፈጥሮ ሀብቶች መካከል ደግሞ ነዳጅ ዋነኛው ነው። ሳውዲ አረቢያ በነዳጅ ክምችቷ ከዓለም በሁለተኛ ደረጃ ላይ ተቀምጣለች። ይኸውም ሀገሪቱ በመሬት ውስጥ ከ268 ቢሊዮን በርሜል በላይ ነዳጅ አላት። ይህም በትንሹ እስከ 221 ዓመት ድረስ አገልግሎትን መስጠት የሚችል ነው። ከነዳጅ በተጨማሪ ይህች ሀገር በብረት፣ ወርቅና ኮፐር ማዕድን የበለጸገች ናት። በዚህም የሀገሪቱ ገቢ ትልልቅ ከተባሉ ሀገራት እኩል ሊሆን ችሏል። ህዝቧም ቢሆን ሀብታም የተባለና ሚሊዮን ዶላሮችን የሚያንቀሳቅስ ነው። የሳውዲ አረቢያን ንጉሳዊ ቤተሰብ ብቻውን ከ1.4 ትሪሊዮን ዶላር የበለጠ ሀብት አለው። በዚህም በርካታው ዓለም ይገረማል። ሳውዲ አረቢያ የ Arabian oryx ወይንም ነጩ oryx እየተባለ የሚጠራው እንስሳ ብቸኛ መገኛ ናት። እንስሳው እስከ ቅርብ ጊዜ ድረስ ከምድረ ገጽ ጠፍቷል ተብሎ የሚታሰብ ነበር። ነገር ግን አሁን ላይ እንስሳው በሳውዲ አረቢያ ምድር እንደሚኖር ተረጋግጧል። በዚህ ሰዓትም በሳውዲ አረቢያ ብቻ ከ850 የሚበልጡ የዚህ እንስሳ ዝርያዎች ይኖራሉ። ሀገሪቱም ለእንስሳው ትልቅ የሆነ እንክብካቤን ታደርግለታለች። አስገራሚው ደግሞ ሳውዲ አረቢያ በጥንት ዘመን ማለትም ገና በ600 AD አካባቢ በሰዎች በተሰሩ ትልልቅ ድንጋይ በሮች የተዘጉ የእሳተ ገሞራ ጉድጓዶች አሏት። ጉድጓዶቹ የሚገኙት ሀራት በተባለ በረሃማ ቦታ ላይ ሲሆን በ2022ም ይህ ቦታ እንደ ዓለም ቅርስነት መመዝገብ የቻለ ነው። በአጠቃላይ በአንድ ሜዳ ላይ በሰው ሰራሽ የድንጋይ በሮች የተዘጉት የእሳተ ገሞራ በሮች 400 የሚጠጉ ናቸው። ይህም እጅጉን አስገራሚ የተባለና ሳውዲ አረቢያ ጥንታዊ ሀገር መሆኗን የሚያመላክት ነው። በመጨረሻም ሳውዲ አረቢያ በወርቅ የተሰራ ብርና ሳንቲም አላት። ብሩ የሚገኘው በሀብታሞች እጅ ላይ ብቻ ሲሆን በገበያ ላይም ለአገልግሎት ይውላል። ይህንን ነገር በጣሙን የተሽቀናጡ ሀገራት ካልሆኑ ማንም ሊሞክረው አይችልም። ሳውዲ አረቢያን ግን ይህንን ከማድረግ ያገዳት አልነበረም። የሳውዲ አረቢያ የወርቅ ብር የሚሰራው 24 ካራት ከሆነ ከሚጠቀለል ወርቅ ነው። ይህ ብር በውሃ ሆነ በሌላ ነገር በጭራሽ የማይበላሽ ሲሆን በዚህ ጊዜም በጥቂት ሰዎች እጅ ላይ ብቻ ይገኛል። እናንተስ ስለዚህ ነገር ምን ትላላችሁ? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።